የአልጄሪያ የውጭ ጉዳይ ሚኒስተር ራምታኔ ላማምራ የጠቅላይ ሚኒስተሩ የአልጄሪያ ጉብኝት ለሁለቱ ሀገራት ጠንካራ የትብብር ግንኙነት ወሳኝ መሆኑን ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ቀደም ሲል በአልጄሪያ ጉብኝት ማድረጋቸውን አስታውሰው፣ የአሁኑ የጠቅላይ ሚኒስተሩ ጉብኝትም ለሁለቱ ሀገሮች የትብብር ግንኙነት መጠናከር ጉልህ ሚና ያለው መሆኑን ተናግረዋል። የመሪዎቹ ጉብኝት በሀገሪቱ መካከል ጠንካራ ግንኙነት መኖሩንና ውጤታማ ትብብር ስለመኖሩም የሚያረጋግጥ መሆኑን የውጭ ጉዳይ ሚኒስተሩ ጠቅሰዋል።
These are clear signals about the prospect for closer relationship and also productive cooperation.
እነዚህ ጉብኝቶች ሀገራቱ መካከል ትልቅ ቀረቤታ ያለው ግንኙነት መኖሩን፣ ውጤታማ ትብብር በሁሉም ዘርፍ መኖሩን አመላካች ምልክት ነው። እንዳያችሁት የተከበሩ ጠቅላይ ሚኒስትር ካላቸው ጥቂት ጊዜ ላይ ጠቃሚ የሆነ ኢንዱስትሪ ጎብኝተዋል። ይህም በተመሳሳይ ሁለቱ ሀገራት ለዜጎቻቸው ጥራት ያለው ጤና ተደራሽ ለማድረግ ዝግጁ መሆናቸውን በግልጽ ያመላከተ ነው። የመድኃኒት ኢንዱስትሪው ዘርፍ የበለጠ ሁለቱ ሀገራት መካከል ያለውን ግንኙነት የሚያጠናክር ነው።
Driving force in strengthening, developing and asserting more partnership between the two countries in a variety of ways and forms.
ሁለቱም ሀገራት የአፍሪካ ችግሮች በአፍሪካዊ መፍትሄ እልባት እንዲያገኙ በአፍሪካ ሕብረት የሚደረገውን ጥረት የሚደግፉ መሆኑን ተናግረዋል። ኢትዮጵያና አልጄሪያ የኢንዱስትሪ ልማት የተሻለ እድገት ለማምጣት ቁልፍ መሆኑን በመገንዘብ እየሰሩበት መሆኑንም ገልጸዋል።
Both countries are deeply committed to the African Union agenda for
ሁለቱም ሀገራት የአፍሪካ ህብረት ለአፍሪካ ችግሮች አፍሪካዊ መፍትሄ ለሚለው አጀንዳ ቁርጠኛ አቋም አላቸው። ሁለቱም ሀገራት ኢንዱስትሪ ማስፋፋትን ለእድገት ቁልፍ መንገድ መሆኑን ያምናሉ። ስለዚህ ሁለቱም ሀገራትና መሪዎች ለአፍሪካ ልማት አዲስ አጋርነት ወይም ኔፓድ የአፍሪካ ሀገራት በዚህ ረገድ እንዲተጋገዙ የሚለውን ሀሳብ ይደግፋሉ። የእርስ በእርስ ንግድን ማጠናከር በተለይም የአፍሪካ ነጻ የንግድ ቀጠና መርህ መሰረት ብዙ እድሎች አሉ።
Pan-African Free Trade Area. There is a variety of possibilities in
አንድ ሉዓላዊ ሀገርና ሕዝብ የተፈጥሮ ሀብቱን የማልማትና የመጠቀም መብት ያለው መሆኑንም ተናግረዋል። በዚህ መሰረትም የአፍሪካ ሀገራት መልካም ጉርብትና እንዲኖራቸውና ችግሮቻቸውንም በሰላማዊ መንገድ እንዲፈቱ አልጄሪያ ትደግፋለች ነው ያሉት።
There is a principle of sovereign equality of countries.
የሉዓላዊ ሀገራት እኩልነት የሚባል መርህ አለ። የህዝቦች በተፈጥሮ ሀብታቸው ላይ ሉዓላዊ መብት አላቸው። ሌላኛው ታሳቢ የሚደረገው የአፍሪካ ሀገራት ጥሩ ጉርብትና እንዲኖራቸውም ይጠበቃል። በሁሉም መንገድ ግጭቶችና አለመግባባቶችን በማስወገድ ችግሮችን ደግሞ በሰላማዊ መንገድ መፍታት ያስፈልጋል። አልጄሪያ ሁልጊዜም ቢሆን ችግሮችን በሰላማዊ መንገድ መፍታትን የምትደግፍና በሁሉም አፍሪካ ሀገራት ዘንድም መልካም ጉርብትና እንዲኖር ትፈልጋለች።
To fulfill the potential of good neighborly relations between all African countries.